እሺ፣ ለመጀመሪያ አመሰግናለሁ። የተማርኩት ሐዋሳ ዩኒቨርሲቲ ነው። Department chemical engineering። ስሜ ተዋቸው አደረው እባላለሁ። ያመጣሁት cumulative GPA በሐዋሳ ዩኒቨርሲቲ 3.7 ነው። ያው ተግዳሮቶች አሉ። ያው ማለት እንትሎች task ኦች overlap የማድረግ፣ ኮርሶች የምንወስዳቸው በአንድ ሴሚስተር በዛ ስላሉ አንዱን ለአንዱ የመሸፈን challenge ነበር። ግን ይህን በመሆኑ ምክንያት አስቀድሜ ነው ማለት class ላይ በጣም በሚገባ እከታተላለሁ። ከ class ከወጣሁ በኋላ ጊዜ ካለ ወዲያውኑ የማየት ነው ማድረገው። ለፈተና ከፈተና ከደረሰ በፊት ሳይሆን ፈተና ሳይደርስ ነው ማጥናት የምፈልገው። ምክንያቱም እንዲሁም ፈተና ከደረሰ በኋላ ማንበብ አልፈልግም፣ አልወድም። የቀረ ኮርስ ቢኖር ራሱ በቃ ሞራል አይነሳም። ግን መጀመሪያ ላይ እያንዳንዱ እያነበብኩ ከሄድኩኝ በቃ በአንድ ሰዓት ላይ ዝም ብዬ cover አደርጋለሁ ማለት ነው። እነሱ ናቸው ተግዳሮቶቹ ለኔ፣ በቃ task ኦች የመደራረብ እኔ ነበር ማለት ነው። Freshman ላይ በዛ ያለ ተማሪ፣ በርከት ያለ ተማሪ ነው የነበረ። ብዙም አለ ስብጥር ነው የነበረ፣ ማለት መማር ፍላጎት ያለው፣ መማር ፍላጎት የሌለው፣ በቃ ሁሉ ሰው የተለያየ አካባቢ እንደመጣ አንፃር ብዙ ወሬ ያወራል። በቃ ማለት የሆነውንም ያልሆነውም እያወራ ለኔ ለእሱ ነው ተግዳሮት፣ አንደኛውም ተግዳሮት እሱ ነው። እኔ day to day የማደርገውን ነገር መጀመሪያ አስቀድሜ እንትን እላለሁ፣ ግን በአንድ ወር ውስጥ ብዬ እንትን የምለው ነገር የለም። ዛሬ task ኤ ምንድነው፣ የቀረ ምንድን አለ፣ ማድረግ ያለብኝ ነገር ምንድነው፣ ቀጣይ ምን አለ፣ በትምህርት አሁን ዞሮ ዞሮ እየተጠየቀ ያለ ከትምህርት አንፃር ነው። ምን ልንፈተን እንችላለን፣ ምን cover ማድረግ አለብን፣ ኮርሱን የትኛው ነው ጊዜ የሚያስፈልገው የሚለውን ነገር እከፋፍላለሁ። መሰጠት ያለበትን ኮርስ ሰፋ ያለ ጊዜ እሰጣለሁ ማለት ነው። እንኳን እኔ ጓደኛዬ አንተ ባትናገር ራሱ እኔ እናገራለሁ። ይሄን ትልቅ ገጠመኝ ነው እያለ የሆነ ሰዓት ነው ግቢ ማለት ጓደኛዬ እንዲሁ ስፖርት እንጀምር ምናምን አለና ስፖርት ጀመርን። እና ስፖርት ቤቱ ደግሞ በጀርባ ነው ያለ፣ ማለት ከትንሽ ራቅ ያለ ነው። እና እያረፈድን እንገባለን። እያረፈድን ማለት ሰዓት እላፊ ይሆንብናል። እና ዘበኛ እንትን ስል አያስገቡንም ምናምን እየተባባልን እያለ አያስገቡንም። አይ እንደዚህ እሱ ጠለሸት ውስጥ ነው ያለ፣ ማለት ጥላ ውስጥ ነው የተቀምጠ። እኛ አረ ይቅርብን በዚያ እንሂድ በቃ እንለምናቸው ምናምን ስንል ሰውየው እኛ እንደዚያ እያወራን እያለ እናንተ ሌላ ብላችሁ እግሬን ያዘኝ ሰውየው ማለት ነው። እና የዛን ጊዜ ማድረገው አላውቅም፣ ጣጥን የዘለልኩበት ሰውየው ልጁ በቃ በረገገ። አንዳችን በአንዳችን የተደራረበ ነው እና ለኔ ገጠመኝ ነው። ግን ይሄ ለኔ ገጠመኝ ከታች ያለው ገጠመኝ ነው እንትን የሚለኝ፣ ምክንያቱም አንደኛው ገጠመኝ እኔ ማለት ህይወቴንም ወደዚህ የመራው ነገር ማለት ነው። ትንሽ ህፃን እያለሁ ነው ማለት እኔ የገጠር ልጅ ነኝ። ከተማ ስገባ መስታወት በቃ በትልቅ መስታወት ቤት ላይ አይቼ አላውቅም። እና የመጀመሪያ ቀን ስሄድ ከፋዘሬ ጋር ነው እየተጓዝ የነበረ። Father ፊት ፊት ነው የሚጓዘው፣ እኔ ኋላ ኋላ ነው የምከተለው። እዛ አየው ሳይ father አስቀድሞ እየተጓዘ እሱ ከጀርባ ነው ያለ። እኔ father መላቀቅ አልፈልግም፣ አብሬው ነው እየተከተለ ያለ። በቃ አስደነገጠኝ። ምክንያቱም ኢሜጁ የሚያሳየው ሌላ ቦታ ላይ distance ላይ ነው የሚያሳየው። እዛ እኔም ልሮጥ ስል ወደዚያው የራቀ ይመስለኝ ማለት ነው። እኔም አብሬ ተከተልኩ እና እሱ በጣም ይገርመኛል። እዛ በቃ ለምንድን ነው ምናምን ስል ቀስ በቀስ እየተማርኩ ስሄድ የፊዚክስ ውጤት መሆኑን አየሁ። ስለ mirror ስለምን ምናምን። እዛ በቃ እንዴ ወደዚህማ መግባት አለብኝ በሚል ማንም አሁን ኢንጂነር አልወደውም ምናምን ይላል። እኔ ማንኛውም ቢሆን በኢንጂነር ዘርፍ ነው መሳተፍ የምፈልግ የነበር። ኢንጂነር አግኝቻለሁ። እንግዲህ ሰው ያቅዳል እግዚአብሔር ያሳካል ነው የሚለው። እንደ እኔ እንትን ከሆነ፣ እንደ እኔ ፍላጎት፣ እኔ እግዚአብሔር ከመራ እኔ ማስበው በራሴ ሀሳብ እኔ research እና investigation ላይ ብሳተፍ ደስ ይለኛል። ምክንያቱም ከህፃንነት ጀምሬ lab ኦች ላይ እሳተፋለሁ። Lab መስራት እወዳለሁ። ጥያቄዎችን መጠየቅ እወዳለሁ። እንዲሁም ተማሪዎች ብዙ ነው የሚሉኝ፣ ከታች እየተማርኩኝ የ question mark ነው የሚሉ የነበረ። ከዚህ ዩኒቨርሲቲ ከገባሁ በኋላ ደግሞ Mister Question እየተባለ ነው የምጠራው፣ በቅጽል ስሜ ማለት ነው። እና ጥያቄዎችን መጠየቅ እፈልጋለሁ። አሁን ትምህርት ስማርም ከ memorize ይልቅ እኔ እንትን reasonable በሆነ መንገድ ነው መጓዝ የምፈልገው። አንዱን ከአንዱ እንዴት አድርጌ reasonable ላድርገው፣ ምክንያቱም ማወቅ እፈልጋለሁ። አብዛኛው why የምትባለው question ደስ ይለኛል እና ስለዚህ አብዛኛው ወደ እንትን ነው ማለት ወደ research ኡ ወደ investigation ኡ በድ ይህን ነገር የምፈልገውን ነገር ማድረግ እፈልጋለሁ ማለት ነው። ከታች ያሉ ተማሪዎች ምክሬ ያው ምን እላለሁ ሁሌም፣ life is a complex function, life is a fast function, but education is a catalyst ነው። ስለዚህ education በቃ catalyst ነው፣ path ኦችን የሚያስተካክል ነው ብዬ ነው የማስበው እና ትምህርት በጣም አሪፍ ነው። ስለዚህ ትምህርትን ያው ምንም ሆነ ምን አውቆ መገኘትን የመሰለ የለም። ምክንያቱም ያወቀ ነው path ኦችን በቀላሉ ማሳለፍ የሚችለው። እኛ የምንማረው simple way ለማግኘት ነው። ስለዚህ መማር በቃ የዕለት የዕለቱን ማንበብ፣ ይህ department ነው ይህ department የሚለው ሳይሆን እያንዳንዱ በገባንበት ፈለግነውም አልፈለግነውም ጊዜ እስካባከን ድረስ መማር አለብን። በቃ ማሳደር አለብን። ምክንያቱም ብንጠላውም ጊዜያችን እያባከን ነው። ስለዚህ አንድ ቀን ስለሚጠቅመን እዚያ ላይ effort አሳርፎ ማወቅ ያለብን ነገር በተቻለ መጠን ማወቅ የግድ ይላል ብዬ ነው የማስበው። መጀመሪያ ፈጣሪን ነው የማመሰግነው እንደዚህ ያበቃኝ፣ ያው ማለት እሱ ያሰበልኝ ነው እየመራ ያለ። ስለዚህ ለሱ ታላቅ ምስጋና ነው ያለኝ። ቀጣይ ቤተሰቦቼ በቃ የምፈልገውን ነገር በማድረግ እነሱ ሳይማሩ እኔ እያስተማሩ እኔ እንዳውቅ የፈለኩትን ነገር በመጠየቅ የሚያቀርቡልኝ ቤተሰቦቼ ናቸው። ስለዚህ ለቤተሰቦቼ ታላቅ ምስጋና አለኝ። ቀጣይ ደግሞ ከምንም በላይ እኔ የተገነባው በሁለት ነገር ነው ብዬ ነው የማስበው፣ በሀሳብና በምግብ ነው። ምክንያቱም ሰው ልጅ እኔንነቴን የያዘ እኔንነቴን ቅርጽ የያዘ ሁለት ነገሮች ናቸው። የኔ input ኦች ሁለት ናቸው። አንደኛ ምግብ፣ የምመገበው ምግብ ነው እኔ እንደዚህ structure ያደረገ እኔ እንደዚህ የሆንኩት። ሁለተኛ ደግሞ ያስገባሁት negative ም positive ም thought ነው፣ ሀሳቦች ናቸው። ወደ እኔ ገብተው ነው እኔ ሀሳቦች ወደዚህ የመሩኝ ማለት ነው። Negative ኦች ወደ ኋላ ሲጎትቱ positive ወደፊት ሲመሩኝ ማለት ነው። ስለዚህ ለነዚህ ሁለቶች ነገሮች ክብር እሰጣለሁ። ይህን ስል thought ስል መምህራኖች ናቸው ያበቁኝ፣ እነሱ አካፍለውኛል የሸመቱን እውቀት ለኔ እንዳውቅ ጥረት ስላደረጉልኝ ታላቅ ምስጋና አለኝ ማለት ነው። በመጨረሻ እንዲሁ ማስተላለፍ የምፈልገው ነገር ቢኖር በቃ positive thought ኦችን መቀበል፣ negative አብዛኛው negative የሚያወሩትን reject ማድረግ ቢቻል አሪፍ ነው ብዬ አስባለሁ። ምክንያቱም negative ኦች achieve ከሚደረገው ከጎል ሊያደናቅፉም ይችላሉ ወይም barrier ሊሆኑ ይችላሉ። ስኬት እንዳታሳካም ወይም ደግሞ በከፊል እንድታሳካ ያደርጋሉ። ለምሳሌ እኔ ጦጣ እያለሁ ብዙ challenge ኦች ያልኳቸው ጓደኞች ያልኩ ብዙ ወሬ ያወራሉ። ማለት እያንዳንዱ ስልክ ይደዋወላሉ። ልነር ነው፣ እንደዚህ ነው፣ እንደዚህ ተከስቷል፣ የተከሰተውንም ያልተከሰተውን በማውራት ሰውን እያስወጡ፣ አሁን እኔ ያን challenge ተቋቁም ያለው በሚል ነው እንጂ የምናገረው መቋቋም ያቃታቸው ግን ቢቀመጡ አሪፍ ደረጃ ይደርሳሉ የሚል እሳቤ አለኝ እና እንደዚህ አይነት ነገሮች negative thought ከሚያወሩት ቢራቅ አሪፍ ነው ብዬ አስባለሁ። እና እዚህ department ደግሞ ማለት እንደኛ department ደግሞ ከባድ challenge የሚባለው ነገር challenge ነው ተብሎ ይወራል። ማለት አንዳንድ ነገሮችን አስቀድመን እንድንጠነቀቅበት ያደርገናል። አሁን chemical department ልጆች ያሳየኛል ማለት ነው። መጀመሪያ list አድርገው ጉግል ላይ አስራ ምናምን list በዓለም አቀፍ ደረጃ ከባድ ከሚባሉ department ውስጥ አንደኛ ኬሚካል፣ ሁለተኛ aerodynamic ምናምን። እሺ ከየት ነው ያገኛቸው? እነሱ አይደለም screenshot አድርገው ነው ያመጡ። በቃ እኔ በከባድ በሚባለው ዘርፍ ነው የተመደብኩ። አዎ አረ በስመ አብ፣ በቃ እንግዲህ በ effort ማሳረፍ አለብኝ፣ ምክንያቱም ከባድ ነው፣ ማወቅ ማድረግ ያለብኝ ነገር ማድረግ አለብኝ በሚል ተነሳው። እዛ በቃ challenge ኦች አዚስ ወደ ታች መውረድ፣ እያንዳንዱ ሴሚስተር የትኛው ኮርስ ነው challenge፣ እሺ ከዚያስ የሚለውን ነገር እያንዳንዷ ላይ የዛ ላይ time በመስጠት በቃ አሪፍ አሪፍ ነገሮችን በማምጣት አድርጊያለሁ ማለት ነው። እና አስቀድሞ መረጃዎችን ማለት ማግኘት ይጠቅማል፣ ምክንያቱም time ኦችን ለማድረግ ማለት ነው። እና አሪፍ መረጃ መስማትም አሪፍ ነው። እንደ እንትን የሆነ ሰዓት አሁን አብዛኛው ጊዜ class ላይ ፊት ነው የምቀመጠው። ፊት የሚቀመጥበት ምክንያት ደግሞ የሆነ ሰዓት ላይ ፈተና ስፈተን መጨረሻ corner ተቀመጥኩ። አሁንም ሁለተኛ ዓመት እያለሁ መሰለኝ፣ ግን department አልገባንም። Department ሳንገባ መጨረሻ totally ብዙ mark ነው የሚይዘው። አንዷ ጥያቄ ግን ተቀይራለች። ሲቀየር ሁሉ ነገር ይቀየራል። እኔ ሰራው አልሰማውም። መምህሩ የተናገረ blackboard አካባቢ ነው። ከዛ እኔ በቃ በመጀመሪያ print በተደረገው ሰራ ሲመጣ ልጆች ስወጣ ተቀይሯል እኮ። ሲቀየር ደግሞ totally አሰራሩ ይቀየራል። C++ ነበር። ከዛ በቃ ውጤቴን የዛን ጊዜ ጫና አደረገው። እሺ ምክንያቱ ምንድነው ብዬ ሳስበው ከ information ስላራቁ ነው፣ መምህሩን ስላልሰማሁ ነው። ስለዚህ በኋላ መራቅ እንደገና ጉዳት ያመጣ፣ መቅረብ አለብኝ በሚል ከዛ በፊት ስማርም ስፈተንም ከፊት መሆን ነው ደስ የሚለኝ ማለት ነው።